ዛሬ በቅዱስ ዮሐንስ መጥምቅ ዓመታዊ ክብረ በዓል ላይ እጅግ አስደናቂ ነገሮች ታዩ። ሐዋሳ፣ ናዝሬት፣ ሸንኮራም፣ አዋሽ መልካሳ፣ ገዳመ ኢየሱስና ሌሎች ቦታዎች ላይ የታየው አስደናቂ ክስተት፣ አስደናቂ ተአምር።
ዮሐንስ መጥምቀ መለኮት።
ቃጭል የቅዱስ ዮሐንስ መጥምቅ ምሳሌ እንደሆነ ምን ያህሎቻችሁ ታውቃላችሁ?
ሌላ ያው ቃጭል ነው። እንግዲህ ይህ ቃጭል ደግሞ ቅዳሴ በምንገባበትና በምንወጣበት ሰዓት ወይንም ደግሞ እግዚኦታ በምንልበት ሰዓት፣ ጻው በምንልበት ሰዓት
የሕፃን ህሌኒ ጉዳይ አስነባል።
ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ።
እኚህና ሌሎች የቪዲዮ መረጃዎችን በዛሬ ይዘን መጥተናል። እንኳን አደረሰን እንኳን አደረሳችሁ ለማለት እንወዳለን። በቀጥታ ወደ መረጃው እናምራለን። ሁላችሁም like በማድረግ ጀምሩልን። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት ወዳለሁኝ። እንዴት አላችሁ ቤተሰቦች? እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ሁሉ ሰላም ነው ወይ? አዲስ መረጃ ይዘን መጥተናል። እንግዲህ ዛሬ የታላቁ ሰማዕት የሐዋርያው የጻድቁ የነቢይ የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ነው። ዛሬ ቅዱሱ እንግዲህ ሰማዕትነትን የተቀበለበት ጊዜ ነው፣ መስከረም 2 ማለት ነው። ዘመኑም ዘመነ ዮሐንስ እየተባለ እንደሚጠቀስ ታውቃላችሁ። ምንም እንኳን ዘመነ ማቴዎስ ቢሆንም ሁሉም ዘመናት ዘመን ሲቀያየር የዮሐንስ ዓመት እየተባለ ይጠራል እና ምክንያቱም ምንድነው መስከረም በባተ በቀጣዩ ቀን ራሱ የቅዱስ ዮሐንስ መጥምቅ ሰማዕት የሆነበት ቀን የሚከበርበት ስለሆነ ማለት ነው። እንኳን አደረሳችሁ ሁላችሁም በስደቱም ዓለም በሀገር ውስጥ ከሀገር ውጭ ያላችሁ በተለያዩ ቦታዎች ላይ ያላችሁ ሁሉ እንኳን አደረሳችሁ ለማለት ወዳለሁኝ። ዛሬ እንግዲህ ሐዋሳ እንሄዳለን። ከሐዋሳ መልስ ደግሞ ወደ ናዝሬት፣ አዳማ እናመራለን። ሸንኮራ ዮሐንስ እንመለከታለን። አዋሽ መልካሳንም የምንመለከት ይሆናል። ገዳመ ኢየሱስ ብቻ ምን አለፋችሁ አብራችሁን ከቆያችሁ እኚህን ቦታዎች እንዴት ነው ዛሬ የነበረው መርሃ ግብር እንዴት አለፈ፣ ቅዱስ ዮሐንስ እንዴት ተከበረ የሚለውን የምናሳያችንም የሆነው ሁል ጊዜ እንደምንለው ታዲያ እናንተ ከኛ ጋር like በማድረግ share በማድረግ ሀሳብ አስተያየቶቻችሁን እየሰጣችሁን በመቆየት ቤተሰብ የምትሆኑን ከሆነ ብዙ ታተርፋላችሁ፣ ብዙ ታገኛላችሁ ለማለት እወዳለሁኝ። በቅድሚያ የቅዱስ ዮሐንስ መጥምቅን የተመለከተ ዝማሬ ልጋብዛችሁ።
ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት።
የቅዱስ ዮሐንስ መጥምቅ በረከት በሁላችን ላይ ትደር ለማለት ወዳለሁኝ። እንግዲህ በቅድሚያ የማሳያችሁ ወደ ሐዋሳ የነበረውን ላሳያችሁ። እንግዲህ በሐዋሳ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን ላይ የነበረው ነው። ያሬዳዊ ዝማሬ ህፃናቱ አቅርበዋል። የተለያዩ ዝማሬዎችም መረጃው ደርሶናል ማለት ነው። በቅድሚያ ያሬዳዊ ዝማሬ ላሰማችሁ። ከዛ በኋላ ደግሞ በመርሃ ግብሩ ላይ የነበሩትን የተለያዩ ነገሮችን ደግሞ የቪዲዮ ማስረጃዎችን አሳያቸዋለሁ። እንግዲህ እጅግ እጅግ የሚያስደንቅ ነው። በተለይ የህፃናቱን ካያችሁ በጣም በርካታ ህፃናት ናቸው። በአንድነት ሆነው ነው ቅዱሱን ዮሐንስን ያመሰገኑት። እጅግ ደስ የሚያሰኝ ነው። ወጣቶችም ደግሞ ዝማሪያቸውን ተመልክተናልና ከዛ በኋላ የነበረውንም በሐዋሳ ላይ ነው እንግዲህ ቅድስት ሥላሴ ቤተክርስቲያን ላይ ነው ይሄ ቪዲዮ የደረሰን። እጅግ አስደናቂ ነው ማለት ነው። በስደቱ ዓለም በተለያዩ ቦታዎች ላይ ሀገር ውስጥ ሀገር ውጭ ያላችሁ ሁላችሁም እንኳን አደረሰን እንኳን አደረሳችሁ። ስለ ቅዱስ ዮሐንስ መጥምቅ አባ ገብረ ኪዳን ያስተላለፉትን መልእክት እስኪ እንከታተልና ደግሞ ሌሎች ቦታዎች ላይ እንዳልናችሁ ናዝሬት አዳማም እንሄዳለን ብያችኋለሁ። እዛም ያለውን ነገር ማሰማችሁ ነው የሚሆነው። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ስለ ቅዱስ ዮሐንስ መጥምቅ እንዲህ ይሉናል።
ዮሐንስ መጥምቅ ሙቶ ጠላቶችን ገዝቷቸዋል። አይደለም እንዴ? ሙቶ ጠላቱን ገዝቷል። ማንን? ፈርዖን ሄሮድስን። ምን አደረገ ሄሮድስ? እንደምታውቁት ታሪኩን ለዘፈን ብሎ የቅዱስ ዮሐንስን አንገት አስቆርጧል። አይደለም? ለዘፈን ብሎ የቅዱስ ዮሐንስ አንገትን አስቆረጠ። ኋላ የዘፈነችለት ያቺ የኃጢአት ሚስቱ ልጅ ሄደችና፣ አይድረስ እኮ ነው እናንተ አይድረስ ነው። ሄደችና ምን አለችው? ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አለችው። ራሷ የዘፈነችው ዘፍና ስታበቃ ዘፈንሽ ጥሩ ነው ምን ላድርግልሽ ቢላት የዮሐንስን አንገት ቆርጠህ ስጠኝ አለችው። ዮሐንስ አንገቱ የተቆረጠበት ምክንያት ምን ብሎ ነው? የወንድምህን ሚስት አታገባም ተብሎ ነው። ታሪኩን የምታውቁት ሰዎች እንግዲህ ታግሳችሁ ስሙ አይደል? እየሰማችሁ ነው። ይሄን ማናውቀው ይላል አትበሉ ማለት ነው። ስለዚህ የሚታወቅ ታሪክም አንዳንድ ጊዜ ስሙ፣ እውነቴን ነው ማለት ነው። እውቀት እኮ ችግር ነው በእውነቱ አይደል? እውቀት ያስታበያል፣ ፍቅር ግን ለዘላለም ይኖራል አለ። ስለዚህ ምን ማለት መሰላችሁ? ስለዚህ ዮሐንስ አንገቱን የተቆረጠ በዚያች ሴት ምክንያት ነው። አስቆርጣ ሲያበቃ እየሮጠች ሄዳ ምንድን ነው ያለችው? ሄሮድስ የወንድምህን ሚስት ልታገባ አይገባም አለች። ማናት እንደዚህ ያለችው? አብዳ እኮ ነው፣ ራሷ ያስቆረጠችው ሴት ናት። ፊት ኃጢአት ማሰራት ኋላ ምስጢር ማውጣት ምን የሚለው በሰይፍ በሉልኝ፣ በሰይፍ ተፍጃጁ ማለት ነው። እናቲቱንም መሬት ተከፍታ ዋጠች።
ሐዋርያ ነው፣ ነቢይ ነው፣ ጻድቅ ነው፣ ሰማዕት ነው፣ ሰባኪ ነው፣ አዋጅ ነጋሪ ነው። ይህ ደግሞ ክርስቶስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወደው፣ በነገራችን ላይ ሁለት ነገር ለፍጥረታት አንድ ጊዜ ሰጠ፣ ከዛ በኋላ የማይቻል ይላሉ ሊቃውንት። የመጀመሪያው መለኮትን መውለድ ነው። መለኮትን መውለድ የታደለችው ድንግል ማርያም እናታችን እመ አምላክ ናት። ከዛ በኋላ መለኮትን ማጥመቅ ነው። እሱንም ቅዱስ ዮሐንስ መጥምቅ ነው ያገኘው። ይህ ከሚወለዱ በማህፀን ካሉ እንደሱ የከበረ የለም ተብሎ በወንጌል በታላላቅ መጽሐፍት እስኪከብር ድረስ በቅዱሳት መጻሕፍት ስሙ እስኪወደስ ድረስ የተነገረለት ታላቅ ጻድቅ ነው መጥምቀ መለኮት ቅዱስ ዮሐንስ። የተለያዩ ቦታዎችን አስጎበኛችኋለሁ። አብሮነታችሁ ዛሬ ከኔ ጋር ከሆነ ህዝቡ ዛሬም በበዓሉ ምድር ያስደመመንን ታሪክ ያስደመመንን ክስተት ነው የማስደምጣችሁ። የተወዳችሁ ቤተሰቦች እናንተ ብቻ ከኛ ጋር ቆዩ ለማለት ወዳለሁኝ። እስቲ ደግሞ ሌላ ቪዲዮ ላሳያችሁ ድጋሚ አስደናቂውን የናዝሬት አዳማ አዳማ ናዝሬት ደርሰን እንመለስ።
ናዝሬት አዳማ ደብረ ሳሌም መጥምቀ መለኮት ቅዱስ ዮሐንስ የንግስ በዓል እንዴት ባለ መልኩ አለፈ ለሚለው እንግዲህ በቂ መልስ ያገኛችሁ ይመስለኛል። መሀል መሀል ላይም እንዳልናቸው የተለያዩ ቦታዎች ላይ የነበረውን ስርዓት የማሳያችሁ ነው የሚሆነው። ስለ ቅዱስ ዮሐንስ መጥምቅ መጥምቀ መለኮት እጅግ አስደናቂ ምክር ላሰማችሁ።
መጥምቀ መለኮት ቅዱስ ዮሐንስ በፍጹም ልቡ ዓለምን የናቀ፣ ከተድላዋና ከደስታዋም የተለየ፣ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ፣ ጻድቅ ነው። በረከቱና ረድኤቱ ይደርብን። እንኳን አደረሳችሁ።
እንኳን አብሮ አደረሰን በሉ እንጂ፣ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን በሉ። ሌላስ የቪዲዮ መረጃ ላሳያቸው። እንኳን አደረሳችሁ ለማለት ወዳለሁኝ። አሁን አሁን ግን ትንሽ ቅር የሚሉ ነገሮች አሉ። ምንድነው? ታቦተ ሕጉ ሲወጣ ምዕመናኑ እንደ አባቶች ካህናት ቀረብ ብለን የምንሄደው ነገር በጣም ነው የሚገርመኝ። ከዛ ላይ ደግሞ ከካህናቶች ጋር እያወራን ምናምን እንሄዳለን እና እንዲህ አይነት ነገሮች ቢቀሩ፣ አሁን ቢያንስ ከተመለከትናቸው ነገሮች መካከል በዚህኛው በተለይ በአሁኑ ካየናቸው ነገሮች መካከል ነው። በጣም እንዲህ አይነት ነገሮችን ትንሽ ስርዓት ብንይዝ የተሻለ ነው የሚሆነው። ያው አንዳንድ ትዝብቶችንም መሀል መሀል ላይ ላሰማችሁ ብዬ ነው። የቅዱስ ዮሐንስ መጥምቅን ዓመታዊ ክብረ በዓል ነው ያሰማችሁ የምገኘው። ደስ የሚያሰኝ ታቦተ ሕግ ወጥቶ፣ በተለይ ይሄኛው ስርዓትም እንደው ደስ ሲያሰኝ በተለይ ታቦተ ሕግ ወጥቷል፣ ካህናቱ ድባቡን ይዘዋል። እንዴት እንደሚያምር ላስጎብኛችሁ።
ላጥርቡ ዘምሩ ለእግዚአብሔር፣ የተከበረ ነው በሰማይ በምድሩ።
በተለያየ ቦታ ላይ ያለውን ነው እንግዲህ የተመለከትን የምንገኘው። ስለ ቅዱስ ዮሐንስ መጥምቅ ዲያቆን ሄኖክ ኃይሌ ያስተላለፈልን መልእክት እንከታተል።
መጥምቅ ዮሐንስ ምን አይነት ሰው ነው? መጥምቅ ዮሐንስ ምንድን ነው ብሎ ለሚጠይቀን ሰው እንዲህ ነው ብሎ ለመናገር በጣም ይከብዳል። ምክንያቱም መጥምቅ ዮሐንስ ነቢይ ነው። ስለ ክርስቶስ መምጣት አስቀድሞ የተናገረ ነቢይ ነው። ነቢይ ነው ብለን ሳንጨርስ ደግሞ ሐዋርያ ነው ዮሐንስ። እንደ ሐዋርያት ደግሞ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ እያለ እየጠቆመ በእጁ ያስተማረ ነው። ስለዚህ ነቢይ ነው ስንለው ሐዋርያ ነው። መጥምቅ ዮሐንስ የኦሪት ካህን ነው ብለን ልናስብ እና መልሰን ደግሞ የአዲስ ኪዳኑን ሊቀ ካህናት ክርስቶስን ሲያጠምቅ እናገኘዋለን። መጥምቀ መለኮት ቅዱስ ዮሐንስ ተብሎ እንግዲህ ለክርስቶስ ክብር ሊሆነው አይደለም፣ ግን እሱን በማጥመቅ በጣም ትልቅ ክብር ያገኘ፣ ጥምቀት ስትመሰረት የሁላችን እንግዲህ የተጠመቅንባት ጥምቀት የተመሰረተችው በጌታ ጥምቀት ነው። ጥምቀት ሲመሰረት አገልጋይ ሆኖ የሐዲስ ኪዳን ጥምቀት አስጀማሪም ሆኖ ደግሞ አብሮ ሲያገለግል እናገኘዋለን። ሰማዕትም ነው ዮሐንስ። ምክንያቱም እንደምታውቁት በመጨረሻ ላይ በሰማዕትነት ነው ያለፈው። ባህታዊም ነው፣ በበረሃ ሲጋደል የምናገኘው ነው። ሰባኪም ነው፣ ነገስታትን ሳይቀር ሳይፈራ የሚገስጽ ነው። ብቻ ዮሐንስን እንዲህ ነው ለማለት በጣም የሚያስቸግር በጣም ትልቅ ቅዱስ ነው በመጽሐፍ ቅዱስ። ለዚህ ነው እግዚአብሔር የዘካርያስና ኤልሳቤጥን የመሳሰሉ በጣም ቅድስና ያላቸው ባልና ሚስት ልጅ ለመውለድ የለመኑት እግዚአብሔር እምቢ ብሎ የቆየው ለዛ። ዘካርያስና ኤልሳቤጥ በወጣትነታቸው ልጅ ካልሰጠህን ካልሰጠህን ብለው ለምነዋል። ሊቀ ካህናት ሆነህ ልጅ የለህም ወይም መካን ነህ መውለድ አልቻልክም ማለት በጣም በዛን ዘመን የሚከብድ ነው። ምክንያቱም ሊቀ ካህናትነት የሚሸጋገረው በዘር ነው። ስለዚህ ቀጥሎ የሚተካውን ልጅህን አለማግኘት ማለት እግዚአብሔር ተጣልቶሃል፣ ያ ክህነት ባንተ በኩል እንዲወርድ አልፈለገም ማለት ነው እና ብዙ ስድብ የሚያስመጣ ነገር ነው እና የካህን ሚስት ሆና ኤልሳቤጥ ልጅ አለመውለዷ ልክ በስም ከሷ ጋር ተመሳሳይ የሆነችው የአሮን ሚስትም ኤልሳቤጥ ነበር ስሟ። እሷ ልጅ ባይኖራት ማለት ነው። ስለዚህ በተለይ ለክህነት ውስጥ ላለ ሰው መካንነት በጣም ውርደት ነበር። እግዚአብሔር እዚህ ነገር ውስጥ ሁሉ እንዲያልፉ ለምን ፈለገ? ለምን ወዲያው ልጅ ሰጥቷቸው እንዲደሰቱ አላደረገም? እስኪያረጁ ጠብቆ ነው ሚስት ኤልሳቤጥ ዘካርያስን ሆይ ትወልድልሃለች ብሎ ገብርኤል ሊነግረው የመጣው።
የዘገየው ግን ለምንድን ነው? እነዚህ ሁለት ቅዱሳን ቀድመው ልጅ ቢወልዱ ኖሮ የሚወልዱት ልጅ መጥምቁ ዮሐንስ ሊሆን አይችልም። ምክንያቱም መጥምቁ ዮሐንስ የሚወለደው ክርስቶስ ከመወለዱ ከ6 ወር በፊት ነው። ዮሐንስን የመሰለ ልጅ ለማግኘት የግድ መጠበቅ ነበረባቸው። ስለዚህ አንድ ልጅ አይደለም የሰጣቸው እግዚአብሔር፣ ነቢይን የሰጣቸው፣ ካህን የሰጣቸው፣ ሰማዕትን የሰጣቸው፣ ሐዋርያን የሰጣቸው፣ ሁሉ ነገር ያለው እጅግ በጣም የተቀደሰ ነው። መጥምቁ ዮሐንስ ክርስቶስን ለማገልገል ወይም ለጌታው መንገድ ለመጥረግ ከማህፀን እስኪወጣ እንኳን መታገስ አቃተው። ገና ሆድ ውስጥ ሆኖ ነው አገልግሎት የጀመረው። የጌታን መምጣት ጥርጊያውን ለማዘጋጀት የተመረጠ የጌታ መንገድ ጠራጊ ነው። ግን መንገድ ለመጥረግ እስኪወለድ አልጠበቀም። ገና ሆድ ውስጥ ሆኖ የጌታን ድምፅ ሳይሆን የእናቱን ድምፅ ሰምቶ፣ የድንግል ማርያምን ድምፅ ሰምቶ ሳይወጣ በፊት ዘለለ። እንግዲህ ወጥቶ ቢያገለግል ቢቀበል ደስ ይለዋል። እንግዲህ እመቤታችንን ለመቀበል ዮሐንስ ሆድ ውስጥ ሆኖ ነው ገና ድምጿን የሰላምታዋን ድምፅ ሲሰማ የወጣው። ቢወጣ ይቀበላት ነበር በክብር፣ እናቱ እንደተደሰተች ይደሰት ነበር። ግን ገና 3 ወር ስለሚቀረው ውስጥ ሆኖ የእናቱን ሆድ በር ያንኳኳ። እንግዲህ እመቤታችንም ክብሯን ያሳያል። እኛ እንግዳ ወደ ቤታችን ሲመጣ ተነስተን ኖር ብለን እንቀበላለን። በማህፀን ውስጥ ያለ ሕፃን ኖር ብሎ የተቀበላት እንግዳ ድንግል ማርያም ብቻ ናት። እና ሆድ ውስጥ ሆኖ መስገድ የጀመረ፣ እንግዲህ እኛ ቆመን እኮ በወጣትነታችን አንሰግድም ለእግዚአብሔር፣ በወጣትነታችን አንዘልም አንዘምርም ለእናትና ለልጁ መምጣት። ዮሐንስ ግን ገና ሆድ ውስጥ ሆኖ ስግደት የጀመረ የተጋደለ ሰው ነው። ከዛ በኋላ ወደ በረሃ ነው የወጣው። የእናቱን የድንግል ማርያምን ድምፅ ከሰማ በኋላ አስጠላው ዓለም። ልክ ዓይኖቼ ማዳንህን አይተዋልና ባሪያህን አሰናብተኝ ብሎ ከዚህ ዓለም መለየት እንደተመኘው እንደ አረጋዊው ስምዖን፣ ዮሐንስም ገና ሆድ ውስጥ ሆኖ የድንግል ማርያምን ድምፅ በሰማበት ጆሮ የዓለምን ድምፅ ሊሰማ አልፈለገምና ወደ በረሃ ዓለምን ጥሎ የመነነ የልጅነት መናኝ ነው መጥምቅ ዮሐንስ። ከዛ በኋላ አስተዳደጉ በበረሃ ነው። የሚለብሰው የግመል ፀጉር ነበረ፣ የሚበላው የበረሃ ማር ወይም አንበጣ ነበረ። እንደዚህ ያለ የተጋድሎ ህይወት ነበረው። ስለዚህ ዓለም ልታጓጓው አትችልም። የሚቀይረው ልብስ ስለሌለ፣ የሚበላው የጣመ የላመ ነገር ስለሌለ እንደፈለገ እግዚአብሔርን ለማገልገል ምንም አላስቸገረውም። ህይወቱ በሙሉ የቅድስና ነበር። በዚህ ምክንያት ቤተክርስቲያናችን ከፍ ታደርገዋለች። ክርስቶስ ፀሐይ ነው፣ ዮሐንስ ጨረቃ ነው። ጨረቃ በጨለማ እንዲያበራ በጨለማው ብሉይ ኪዳን ለጥቂት ጊዜ ያበራ በብርሃኑ በጥቂት ዘመን ደስ ይላችኋል የተባለለት መብራት ነበር ለክርስቶስ። በሱ ብርሃንነት ደስ ብሎን በኋላ እውነተኛው ብርሃን ክርስቶስ ሲመጣ፣ ፀሐይ ሲወጣ ጨረቃ መንገድ እንደምለቅ ክርስቶስ ሲመጣ ለጌታው መንገድ ለቆ የሄደ ነበረ። የዮሐንስ ከልደቱ ከጽንሰቱ እስከ እረፍቱ ድረስ ቤተክርስቲያናችን ከፍ አድርጋ የምታከብረው ታላቅ ጻድቅ ነው። ከመጥምቁ ዮሐንስ በረከት።
ሰባኪ ነው፣ ባህታዊ ነው፣ መምህር ነው፣ አጥማቂ ነው፣ ሰማዕት ነው። ከዛ በላይ ደግሞ ምን ምን ይባላል? በቃ አዋጅ ነጋሪ ነው። ንስሐ ግቡ እያለ የሰበከ እሱ ነው። ሚስጥራትን እንድንቀበል በደንብ አድርጎ ገልጦ ሲያስተምር የነበረውም እሱ ነው። ሚስጥረ ጥምቀትን በገሃድ ያስተማረው ምንም እንኳን ክርስቶስ ቢሆንም እንዲረዱት ደግሞ መንገድ የከፈተው መንገድ ጠራጊው ዮሐንስ ነውና እጅግ በጣም ያስደንቀኛል የቅዱስ ዮሐንስ መጥምቅ። አንድ ደግሞ ደስ የሚያሰኘው የቅዱስ ዮሐንስን መጥምቀ መለኮት ቅዱስ ዮሐንስ እንዴት እንደተከበረ ላሳያችሁና ከቃጭል ጋር በተገናኘ ያለውን ነገር ደግሞ እነግራችኋለሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነዋያተ ቅዱሳት በተለያዩ ነገሮች ይመሰላሉ እና የመጀመሪያው እንግዲህ ምንድን ነው ካላችሁኝ አንዱ ቃጭል ነው። በጣም አሁን አብዛኛው በቤተክርስቲያናችን ላይ ያሉ ነዋያተ ቅዱሳት አሉ። እያንዳንዱ ትርጓሜ ያላቸው እና ምናልባት እስቲ ምን ያህሎቻችሁ ታውቃላችሁ የሚለውን ለማወቅ ስለፈለኩኝ ነው። ቃጭል በተለይ ዲያቆኑ በቅዳሴ ጊዜ ይዛል። እንዲህ ደግሞ ክብረ በዓላት ላይ የሚደወለው ቃጭል ቅጭል ቅጭል እያለ ዲያቆኑ የሚይዘው አለ። ሌሎች ክብረ በዓሎች ሲደረጉ፣ ዓመታዊ ንግሶች ሲደረጉ ይደረጋል እና ያ ቃጭል የምን ምሳሌ ይመስላችኋል? የቅዱስ ዮሐንስ መጥምቅ ምሳሌ እንደሆነ ምን ያህሎቻችሁ ታውቃላችሁ?
ሌላ ያው ቃጭል ነው። እንግዲህ ይህ ቃጭል ደግሞ ቅዳሴ በምንገባበትና በምንወጣበት ሰዓት ወይንም ደግሞ እግዚኦታ በምንልበት ሰዓት፣ ጻው በምንልበት ሰዓት ድምፅ እናሰማለን። ይህ የሐዋርያት ወይንም ደግሞ የዮሐንስ ስብከት ምሳሌ ድምፅ ማሰማታችን ከኔ በፊት የነበረው ከኔ በኋላ ይመጣል ያልኋችሁ እሱ ነው፣ እሱን ስሙት ብሎ አዋጅ ነጋሪ የዮሐንስ ምሳሌ ነው። የዮሐንስ መጥምቅ ምሳሌ ነው ማለት ነው ይህ ማለት ነው። ስለዚህ ይህንን ድምፅ እናሰማለን። አሁን የግዚኦታ ሰዓት ነው። የግዚኦታ ሰዓት ነው። አሁን ወንጌል ጻው የምንልበት ደግሞ ጻው በምንልበት ጊዜ ደግሞ የጻው ራሱን የቻለ አስተምህሮ አለው በዚያ በትምህርቱ ማለት ነው። ጻው በምንል ጊዜ ቅዳሴ በምንገባበት ጊዜ ይህንን እየመታን አዋጅ እየነገርን እንገለገላለን።
የቅዱስ ዮሐንስ መጥምቅ ዓመታዊ ክብረ በዓል ገዳመ ኢየሱስስ እንዴት ተከበረ የሚለውን ላሳያችሁና ወደ ቀጣይ መረጃዎች ደግሞ እናመራለን። ኦርቶዶክሳውያኑ እንግዲህ በአንድነት ወጥተው ታላቁን ጻድቅ ሰማዕት ነቢይ ሐዋርያ የሆነውን ቅዱስ ዮሐንስን አክብረዋል። ሸንኮራ ዮሐንስ ምን ይመስላል የሚለውንም የተወሰነ ላሳያችሁ እስኪ። እጅግ የሚያስደንቁ ነገሮችን እየተመለከታችሁ እንደሆነ ተስፋ አደርጋለሁኝ። እንዴት ነው ሀሳብ አስተያየቶቻችሁን እየሰጣችሁኝ ብትሄዱ ደስ ይለኛል እውነት ለመናገር። እስኪ ትንሽ ደግሞ ከዚህ ወጣ ያለ ነገር ደግሞ ላሳያችሁ። እንግዲህ ዓመታዊ ክብረ በዓሎች፣ ንግሶች ሲመጡ የሰንበት ትምህርት ቤቶች አይረሱም አይደለ? ሰንበት ተማሪዎች፣ አገልጋዮች አይረሱም እና በሰንበት ትምህርት ቤት ህይወት ያለፋችሁ ካላችሁ ነው ይህ ቪዲዮ ለእናንተ ነው። በየትኛው የሰንበት ትምህርት ቤት ያለፋችሁ የሚለውን ቪዲዮ ተከታትላችሁ መልሱን ደግሞ comment ላይ ታስቀምጡልኛላችሁ።
የደብረ ጽጌ ቅዱስ ዑራኤል ሰንበት ተማሪ ነው ወይስ የየካ ቅዱስ ሚካኤል ሰንበት ተማሪ ነው ወይም ደግሞ የቀበና አቡነ ተክለ ሃይማኖት ሰንበት ተማሪ ነው? ከነዚህ ሁላ ሰንበት ትምህርት ቤት የእናንተ ሰንበት ትምህርት ቤት የሆነው comment ላይ ጻፉ። ከዚህ ውስጥም ከሌላችሁ ደግሞ የደብራችሁን ስም የሰንበት ትምህርት ቤታችሁን ስም ከታች ጻፉና እናንተ ደብር ብዙ comment የተጻፈበት ደብር ላይ እናንተ ደብር እንመጣለን። እንወዳችኋለን። ሰንበት ትምህርት ቤት ባለውለታዬ ናት። ለእናንተስ?
ለእናንተስ እንግዲህ የሰንበት ትምህርት ቤት ላይ ያለፋችሁ ካላችሁ እናንተን የሚመለከት ነው ማለት ነው። እስኪ የዲያቆን ዘላለም ታየን አስደናቂ ምክር እንከታተል።
አንድ ጠጠር እንኳን መጣል ያቅተን፣ በቃ በህይወታችን ቢያንስ ለእግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል?
አላለም። አንድ ቀን እኮ እንደነ አባ በጉ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ለተዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ፣ አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል። ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገን ነው ማለት ነው። እዚህ አገልግሎት እውነቴን ነው የምላችሁ ቀልድ አይደለም።
ለመምህራችን ቃለ ሕይወትን ያሰማልን ለማለት ወዳለሁኝ። ወደ አዋሽ መልካሳ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የቅዱስ ዮሐንስ በረከት ይደርብን። እንዴት እንደነበር ላሳያችሁ። እንግዲህ ብዙ ነገሮችን የተከታተልን የተማርን ነው ብዬ አስባለሁ። ዛሬ እንግዲህ ሙሉ በሙሉ እንግዲህ ዛሬ ቀኑ እንደምናስታውሰው መስከረም 2 ነው። የቅዱስ ዮሐንስ መጥምቅ ዓመታዊ ክብረ በዓል የተከበረበት ነው። ከዚህ ጋር በተገናኘ ነው እንግዲህ መረጃዎችን እያቀረብኩላችሁ የምገኘው። እስኪ ቅዱስ ፓትርያርኩ የቆረሱትን መጀመሪያ ነበር በእርግጥ ማሳየት የነበረብኝ። ጻድቅ እንካፈለው እስቲ። የተወዳችሁ ቤተሰቦች እንግዲህ እንዲህ እንዲህ እያልን ወደ መጨረሻ የቪዲዮ መረጃዎቻችን እያመራን እንገኛለን። ሀሳብ አስተያየቶቻችሁን ስጡን፣ like share አድርጉ እንላለን። በስተመጨረሻ እንግዲህ ልናሳያችሁ የምንወደው ነገር ምንድን ነው? ከቅዱስ ዮሐንስ ጋር በተገናኘ የነበረውን ሙሉ በሙሉ የቪዲዮ ማስረጃዎችን በስፋት ሳሳያችሁ ነበር። የህፃን ህሌኔን ጉዳይ ላሳያችሁና እኛ መጨረሻችን እናድርግ። እንግዲህ በትናንትናው ዕለት በዶንኪ ቲዩብ ላይ የቀረበችውን ህፃን ህሌንን እናስታውሳታለን። ታዲያ በጣም ልብ የሚነኩ ነገሮችን በጣም ስታስተላልፍ ነበረ። ደግሞ የሚያጠነክሩንንም ተስፋ የሚሰጡን ነገሮች ስታቀርብ እንደነበረ እናስታውሳለን። ምንድን ነው ብለሽ ምትጸልዩ ተብላ ስትጠየቅ እንግዲህ አቁመኝ ብዬ ነው የምጠይቀው ብላለች። ደግፊ ልቆም አግዢኝ ማርያም የሚለውን ዝማሬ ደግሞ ስትዘምር እንባ እስኪተናነቃት ድረስ ከተቀመጠችበት እስክትወርድ ድረስ የነበረውን ክስተት ነው ማሳያችሁ። ለሁላችንም በእንባ የተራጨንበት ነው። በጣም በጣም የእምነቷ ጽናት የመጽሐፍ ቅዱስ ቃላትን ስትጠቅስ ያያችሁ ታውቁታላችሁ። ያላያችሁ ግን ዶንኪ ቲዩብ ላይ ገብታችሁ ተከታተሉ። እውነት እውነት ቃል ነው ያጣንላት። እግዚአብሔርን በምን ልክ እንደምታመሰግን እንዴት ባለ ነገር ውስጥ ሆና ከፈጣሪ ዓለማት ጋር እንደተገናኘች የሚያሳይ ነውና ስሜትን ስቅዝ አድርገው የሚይዝ ደግሞ መንፈሳዊነታችንን የሚያጠነክር በልጅ ውስጥ መንፈስ ቅዱስ የተናገረበት ታላቅ ታላቅ ነገር ነው ዶንኪ ቲዩብ ላይ የተመለከትነው እና ሕፃን እሌኒን በቻልነው ልናግዛት ይገባል፣ ልናበረታት ይገባል፣ ከእሷ ልንማር ይገባል። የነበሩን ጥቂት የ2 ደቂቃውን ስሜታችንን በጣም ያዘንን እንባ ያራጨንን ነገር ላሳያችሁ።
በምንድን ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ነይ ሶልያና ዳሳሽ ደመና፣ ነይ አዛኝቱ እመትትና፣ ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።
ሶልያና ተጫምተሽ ደመና።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው።
ይሙላልኝ ጉድለቴ አቅርቢኝ ከፊቱ።
የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። እግዚአብሔርን በዝምታ ጠብቁ።
አይዞሽ።
መጠበቅ ማለት ሲሰጠን ብቻ አይደለም፣ ሲከለክለንም ጭምር መጠበቅ ነው።
ባዘን ተከብቤ ሰላም ርቆኛል፣ ወገን ዘመዱኝ እናቴ ከፍቶኛል፣ የሚያጽናናኝ የለም አይዞሽ ባይ ከጎኔ፣ እማምላክ አብሼው እምባዬን ከአይኔ።
ይህን መዝሙር ስትዘምሪ በጣም ስሜታዊ ትሆኛለሽ። ለምንድን ነው? ያንቺን ሕይወት ስለሚመለከት ነው። ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት። እንደዚህ ለኛ የተመቻቸ ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲሆኑ
ይላሉ።
በጣም ያው እግዚአብሔር በተለያየ መንገድ ይናገራልና ይህን ድምፅ የምትሰሙ በተለያዩ የዓለም ክፍል ውስጥ ያላችሁ እግዚአብሔርን የምታማሩ፣ ሙሉ ጤንነት ሰጥቶን ሙሉ አካል ሰጥቶን በተለያየ በስራ አጋጣሚ ውስጥ ሆነን ለምን ፈጠርከኝ፣ ለምን ሰው አደረግከኝ ብለን የምናማር ካለን ይህ መልእክት ለእናንተ ነው። በዚህ ውስጥ ሆና እግዚአብሔርን ታመሰግናለች። እግዚአብሔርን ጠብቀዋለሁ እስከ ድረስ ይላል፣ እስከ ሕይወቴ ፍጻሜ ድረስ ጠብቀዋለሁ። ለምን? በስተመጨረሻ መጻጉዕን ከ38 ዓመታት በኋላ የታደገ እሱ እግዚአብሔር እኔ ጋርም እንደሚመጣ አምናለሁ፣ ደግሞ ቆማለሁ አለች። በጣም ነው የሚያስገርመኝ። በጣም እጅግ በጣም። የሰማይ ወፎችን ተመልከቱ አይዘሩም አያጭዱም የሚለውንም ወንጌል እንኳን እንዲያነብ አድርጓለች። ለምን? እግዚአብሔር ሁሉም መጋቢ ጠባቂ ነው። የሰማይ ወፎችን የሚመግብ፣ የምድር ጽጌያትን ሰለሞን እንኳን እንደነዚህ እንኳን አላጌጠም ተብሎ በመጽሐፍ የተጻፈለትን እሱ የምድር ጽጌያትን የሰማይ ከዋክብትን አዕዋፋትን የሚመግብ እሱ እኔና አንተን በስትንፋሱ ችሮ ምጎ ሰው አድርጎ የፈጠረን እንዴት ይተዋል? እግዚአብሔርን አላማረውም። እንዲህ ያደረገ ሊያስተምረኝ ስለፈለገ ነው። በእኔ ውስጥ ብዙ መልእክት አለው ስትል ነበረ ይቺ ሕፃን። እና በዚህ እድሜ ዛሬም ድረስ ትልቅ ትምህርት ተምሬያለሁ። እኔ እንደግል አላቅም። የእናንተ የምታማሩ ባካችሁ፣ በተለይ በስደቱ ዓለም ያላችሁ በተለያዩ የመልእክት የምታደርሱኝ እህቶች ወንድሞች አላችሁ። ተስፋ ቆርጫለሁ፣ አዝኛለሁ፣ በቃ ከዚህ በኋላ እግዚአብሔር ይቅር አይለኝም፣ ኃጢአቴ ብዙ ነው፣ ከፍቶኛል፣ ጨንቆኛል፣ ደብሮኛል የምትሉ አላችሁ። ምናልባትም በተለያየ እምነት አስተምሮ ውስጥ ድንገት የሰማችሁት ነገር ደግሞ ውስጣችሁን መርዞ ሊሆን ይችላል። ለእናንተ ይህ መልእክት ይድረስልኝ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው። ይህቺ ልጅ ገና ናት። ገና በዚህ እድሜዋ እግዚአብሔርን ተስፋ ታደርጋለች። ታውቃለች እኮ መራመድ እንደማትችል፣ አሁን ግን እራመዳለሁ ትላለች። ለምን? እግዚአብሔርን ጥላ ከለላ አድርጋለች። እግዚአብሔር በዳዊት ጠጠር ውስጥ ኃይል ነበረው። በሙሴ በትር ውስጥ ባህር መክፈል ይችላል። እሱ እግዚአብሔር ከአንድ ጌዲዮን ጋር 300,000 ሰራዊቶችን መጣል ይችላል። እርሱ እግዚአብሔር በአንድ ሶምሶን የተነሳ ያን ሁሉ ፊልስጤማዊ መጣል ይችላል። እርሱ እግዚአብሔር ዛሬም ከኛ ጋር አለ። ትናንት በኦሪት ትናንት በብሉይ ኪዳን የምናውቃቸውን ታላላቅ ገቢረ ተአምራት የፈጸመ እግዚአብሔር ዛሬ በአዲስ ኪዳን በዚሁ ዘመን ከኛ ጋር አለ።
እምነታችንን ይጠይቃል። ከኛ የሚጠይቀው አንዲትና አንዲት ነገር ቅንጣት ታህል እምነት ነው። የሰናፍጭ ቅንጣት እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ ተፈለስ ብትሉት ይፈለሳል፣ ይሄዳል ሲል አልነበረ? ምን ነው ታዲያ እኛ ችግራችን ነገሮቻችንን ተመልክተን እግዚአብሔር የምናማረው ለምንድን ነው? ኃጢአቴ በዝቷል ለምን እንላለን? የእግዚአብሔርን ጽድቅ ለምን አንመለከትም? አዲስ ዘመን አዲስ ጊዜ ተሰጥቶናል እያልን አይደለ? እግዚአብሔርን እያመንን እግዚአብሔር ይቅር ባይ አምላክ እንደሆነ እንጂ ኃጢአታችን ግዙፍ እንዳልሆነ መመልከት ይገባናል። ይህ ድምጽ መሰሙላችሁ ይቅር ባይ አምላክ ነው፣ መሐሪ ነው። ምሕረቱ የራቀ ምሕረቱ የበዛ መዓቱ የራቀ አይደለም የሚለው። መሐሪ የምትባለው ስትምር ነው ይላል አባታችንና እውነት ነው። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስን ጠባቂያችን እናድርግ። እሱ መሐሪ እንደሆነ እንመን፣ ከእርሱ ጋር እንጓዝ። የመጨረሻ መልእክቴ ነው። አነሳስቶ ያስጀምረን፣ አስጀምሮ ያስፈጽመን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።